የሀገሪቱ የቤትና የቦታ ዋጋ ከእለት ወደ ዕለት እየቀነሰ መምጣቱን ዘወትር እየነገርኳችሁ ነው። ዛሬም ቅናሽ ያሳዩ እጄ ላይ ያሉ ምርጥ ምርጥ መረጃዎችን ይዤ መጥቻለሁ። ብታዩቸው ብትሰሟቸው ይጠቅማሉ ብዬ ያሰብኳቸው ናቸው። እንዲሁም በሊዝ ጨረታ የወጡ ቦታዎችም በቅናሽ ዋጋ፣ ኮንዶሚኒየም ቤቶችም በ20/80 እና በ40/60 የተላለፉ የተለያዩ ቤቶችን ከ3 ሚሊዮን ብር ጀምሮ አዲስ አበባ ውስጥ የሚገኙ መረጃዎችን አሰባስቤ ይዤላችሁ መጥቻለሁ። እናንተም አብራችሁን ቆዩ። ወደ መረጃው። ሰላም፣ እንዴት ናችሁ? ውድ የዘወትር አድማጭ ተመልካቾች፣ በሀገራችን በኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል የምትገኙ ቤት ሻጮች፣ ቤት ገዦች እንዲሁም ጠቅላላ ስለ ሀገራችን የቤት ግብይት ማወቅ ለምትፈልጉ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እኔም ደላላ ማረሊ ነኝ። በዛሬው ዕለትም በአዲስ አበባ ውስጥ የተለያዩ የቤት መረጃዎች እጄ ላይ ገብተዋል። እነዚህ ቤቶች እንግዲህ በትክክል የሚሸጡ መረጃቸው እንግዲህ ከሆናችሁ፣ ከተመቻችሁ፣ ከጠቀማችሁ ብዬ የሚያመጣውላችሁ ናቸው። ኮንዶሚኒየም ቤት አለ፣ እንዲሁም አንድ ቪላ ቤትም በጥሩ ዋጋ ቀርቧል። እሱንም ይዤላችሁ መጥቻለሁ። ሌሎች ሌሎች መረጃዎችንም እንግዲህ እየነገርኳችሁ አጠር ላለ ደቂቃ አብረን እንቆያለን። የዛሬ የመጀመሪያው መረጃ የሚሆነው በ20/80 ፕሮግራም የተሰጠ ሲሆን ቦታው ቦሌ አራብሳ ነው። ባለ አንድ መኝታ ቤት ሲሆን 49 ካሬ ሜትር አንደኛ ፎቅ ላይ ያለ ነው። አንድ መታጠቢያ፣ አንድ kitchen፣ አንድ ሳሎን ያለው ቻክ frame የተሰራ ሲሆን እዳ የዘጋ ስለሆነ በ cash እንዲሁም በባንክ ለምትገዙ ተመቻችቷል። በባንክ ለምትገዙ እንግዲህ በአዋጭ ቶሎ ይሰጣል ተብሎ ስለሚታሰብ በአዋጭ ለምትገዙ እንዲሁም ሌሎች ሌሎች የባንክ ሰራተኞችም ነጋዴዎች ልትሆኑ ትችላላችሁ። ባንኮች የፈቀዱላችሁ በባንክ መግዛት ለምታስቡ እንግዲህ የተሟላ ፋይል ያላቸውን ነው። በየቀኑም በየአካባቢው ያሉትን መረጃዎች እያቀበልናችሁ ያለ ነው። ታዲያ ይህን ቤት ድርድር አለው ተብሎ የቀረበበት ዋጋ ደግሞ 3 ሚሊዮን 600 ሺህ ብር ሆኗል። የዛሬ የመጀመሪያው መረጃ። ቀጥሎ ያለው መረጃም በ20/80 ፕሮግራም የተሰጠ ቦታው ቦሌ አራብሳ ባለ ሁለት መኝታ ቤት 84 ካሬ ሜትር ነው። ሁለተኛ ፎቅ ላይ ይገኛል። አንድ መታጠቢያ ቤት፣ አንድ kitchen፣ ሙሉ ሴራሚክ የተሰራ በጣም ቆንጆ ሆኖ ጽድት ብሎ የታደሰ ቤት ነው። ምንም አይነት ወጪን አይጠይቅም። ሁሉም ነገር እንግዲህ ተሟልቶለታል። እዳ ዘግቷል። ይህን ቤት እንግዲህ በባንክም በ cash ም ለምትገዙ ሰዎች ተዘጋጅቶላችኋል። ዋናው ቤት ወሳኝ ገዥ ከሆናችሁ እንግዲህ ቦሌ አራብሳ በተለያዩ በአዲስ አበባ አካባቢ ቦታቸውን እንግዲህ የምታውቁትም የማታውቁትም ብዙዎቻችሁ አላችሁ። ይሁን እንጂ በዛ አካባቢ ያለውን የቤት ዋጋም እየነገርናችሁ ነው። እንግዲህ በቅናሽ የሚገኙ አካባቢዎችንም በየቀኑ የት አካባቢ እንደምታገኙ እየነገርናችሁ ነው ያለ ነው። ታዲያ ይህን ቤትም በ5 ሚሊዮን 200 ሺህ ብር ድርድር አለው ተብሎ ነው ለባንክ ገዢዎችም ለ cash ገዢዎችም በዚህ ዋጋ ነው ጥሪ ተብሎ የቀረበው። መጠነኛ ድርድር አለው ተብሎ ነው የተነገረን። ከዚህ ቀጥሎ የማሳያችሁ ሶስተኛው የዛሬው መረጃ ቆንጆ ቤት ነው። 40/60 ኮንዶሚኒየም ቤት ነው። ይህን ቤት የምናገኘው አያት 1 site 3 ላይ ነው። ባለ ሁለት መኝታ ቤት ተደርጎ የተሰራ ነው። ደረጃው ሁለተኛ ፎቅ ላይ 74 ካሬ ሜትር ሲሆን የእድሳት ሁኔታው እጅግ በጣም በጥራትና በጥሩ ሁኔታ ተሰርቷል። ይህንን ቤት እንግዲህ ከአሁን በፊት አቅርቤላችኋለሁ። ትክክለኛና ወሳኝ ገዥ ከሆናችሁ እንግዲህ ቀሪ ዕዳ 1.4 አለበት። እንዲሁም ለእጁ ደግሞ 4 ሚሊዮን 600 ሺህ ብር፣ በአጠቃላይ 6 ሚሊዮን ብር ለሽያጭ ቀርቧል። እነዚህንም ሌሎችንም እንግዲህ በአካባቢው እንድታዩ ደግሞ ቀድማችሁ ደውላችሁ መምጣት ትችላላችሁ። ከዚህ በመቀጠል ሌላኛው መረጃ የሚሆነው 20/80 ፕሮግራም የተሰጠ ነው። ቦታው ቦሌ አራብሳ 5 ዓመት የሞላው ነው። ስም መዞር የሚችል ባለ አንድ መኝታ ቤት ደረጃው ሰባተኛ ፎቅ ላይ የሚገኝ 54 ካሬ ሜትር ነው። የእድሳት ሁኔታው በጣም በጥሩ ሁኔታ ተሰርቷል። እየተኖረበት ያለ ነው። ቻክ frame ቀለም ተሰርቷል። እንግዲህ ቀሪ ዕዳ የለበትም። ካርታ የያዘ ነው። ለባንክም ለ cash ገዢዎችም የተመቻቸ ነው። ይህን ቤት ታዲያ በ3 ሚሊዮን ብር ነው ለሽያጭ እየቀረበው፣ ሰባተኛ ፎቅ ላይ 54 ካሬ ሜትር ማለት ነው። ከዚህ በመቀጠል የምነግራችሁ ደግሞ እዚሁ አዲስ አበባ ውስጥ ቦታው አያት ቦሌ በሻሌ አካባቢ የሚገኝ ነው። ባለ ሁለት መኝታ ቤት ሲሆን ደረጃው አምስተኛ ፎቅ ላይ ያለ 76 ካሬ ሜትር፣ የእድሳት ሁኔታ በጥራት የተሰራ ነው። ቀሪ ዕዳ የለበትም። ካርታ የያዘ ነው። የመሸጫ ዋጋው ደግሞ 5 ሚሊዮን 500 ሺህ ብር ተብሎም ለሽያጭ ቀርቧል። ስለዚህ እነዚህን ቤቶች የምትፈልጉ እና ሌሎችም የኮንዶሚኒየም ቤቶችን የት አካባቢ እንደምትፈልጉ ንገሩን፣ እናቀርብላችኋለን። ወይም መታችሁ ማየት እንድትችሉ እናመቻቻለን። የምትሸጡ ካላችሁም የትኛውም የአዲስ አበባ ክፍል ላይ ኮንዶሚኒየም ይሁን ማንኛውም ቤት አቅርቡልን ወይም መረጃውን አድርሱን። እየደወላችሁ እንግዲህ እናያለን። በተቻለ መጠን እናንተም እንግዲህ ሙሉ መረጃውን ጻፉልን። ከዚህ በመቀጠል ቪላ ቤት እነግራችኋለሁ። ይህ ቪላ ቤት 200 ካሬ ሜትር ነው። አድራሻው የሚገኘው እንግዲህ ይህ ቤት ከአዲስ አበባ ጫፍ ላይ ኬንተሪ ወይም አለም ገና በሸገር ሲቲ ውስጥ ያለ ቤት ነው። አንድ ሳሎን፣ ሁለት መኝታ ቤት፣ ሻወርና ሽንት ቤት ከውስጥና ከውጭ የተዘጋጀለት ነው። ሁለት ክፍልና ሻወር ሽንት ቤት ያለው ከውጭ ላይ ተሰርቷል። ለኪራይ አገልግሎትም መሆን የሚችል ነው። ታዲያ ይህ ቤት ከፊት ለፊት ለሌላ ለፎቅ የሚሆን ለቪላ አገልግሎት መስራት የምትችሉበት ክፍት ቦታ አለው። እንግዲህ ድርድር አለው ተብሎም የቀረበ ዋጋ ነው። 7 ሚሊዮን ብር ብለውታል። ይህን ቤት እንግዲህ መታችሁ በዚሁ መኖር ትችላላችሁ። ከዛ ውጭ ደግሞ አቅሙ ካላችሁ በሂደት መስራት ትችላላችሁ። በጣም ቆንጆ አካባቢ ነው የሚገኘው። ታዲያ ሌሎችም እዚህ አካባቢ ከፈለጋችሁ 140 ካሬ ሜትር ከ4 ሚሊዮን ብር ጀምሮ ለጊዜው የሚያስኖሩ ቤትና ቦታዎችም አሉን። እንዲሁም 200 ካሬ ሜትር ሆነው አሁን መጠነኛ ቤት ያላቸው ደግሞ ከ7 ሚሊዮን ጀምሮም የተለያዩ ቤቶች አሉ። እንግዲህ የቤቶች ዋጋ ልዩነት ፈጠረ። ለምን ካላችሁ ምናልባት የቤቶች አቀማመጥ፣ ለመንገድ ያላቸው ቅርበትና የቤቶች የተሰሩበት material ይለየዋል። ዘመናዊ ጽድት ያለ ቤትም እዚሁ አካባቢ ከፈለጋችሁ 10 ሚሊዮን ብር ተብሎ 200 ካሬ ሜትር ለሽያጭ የቀረባለ፣ እሱንም መታችሁ ማየት ትችላላችሁ ማለት ነው። በተጨማሪም በጀሞ 1 ከለቡ ሙዚቃ ቤት ወደ ጀሞ አካባቢ ስትሄዱ አንድ L shape ቤትም 90 ካሬ ሜትር መረጃ ደርሶኛል። ይህ 90 ካሬ ሜትር በ8 ሚሊዮን ብር ነው እንዲሸጥ የተፈለገው። በማህበር የተሰጣቸው ነው። የፋይል ጉዳይ እንግዲህ ሁሉንም እያጣራችሁ መግዛት ትችላላችሁ ማለት ነው። ከዚህ በተጨማሪ ዛሬ ልነግራችሁ የፈለግኩት ሌሎች ሌሎች መረጃዎችም አሉኝ። አራብሳ ገብርኤል አዲሱ site ላይ የኮንዶሚኒየም በጨረታ የተሸጡ አሉ። ታዲያ እነሱ ላይ እንግዲህ የካሬ ስፋቱ 75.46 የሆነ ground ላይ ያለ ባለ ሁለት መኝታ ቤት የአንድ ካሬ ዋጋ ጨረታውን ያሸነፈበት 52,100 ብር ነው። ለእጁ ደግሞ 300 ሺህ ብር ፈልጎ በዚህ መልኩ አስተላልፎና ሽጦ መሄድ ይፈልጋል። ሻጫችን ስልኩ መውሰድ ትችላላችሁ። መደወል ከፈለጋችሁ እንግዲህ እየደወላችሁ ውሰዱ የሻጮችን ስልክ። ሌላኛው እዚሁ site ላይ ያለ 69.46 የሆነ ባለ ሁለት መኝታ ቤት የአንድ ካሬውን ዋጋ በ52,100 ብር አሸንፏል። ይህም ground ላይ የሚገኝ ቤት ነው። ለእጁ ይህንም 300 ሺህ ብር ይፈልጋል። ወሳኝ ቤት ፈላጊ ከሆናችሁ እንግዲህ እነዚህንም መታችሁ ማየት ትችላላችሁ። በተጨማሪም በንፋስ ስልክ ወረዳ 1 ለቡ አካባቢ የሚገኝ 441 ካሬ ሜትር በ43,511 ብር አሸንፏል። ክፍያው ደግሞ 80% ነው። ይህንም የምትፈልጉ 3 ሚሊዮን ብር ለእጅ ይላል፣ መታችሁ ማየት ትችላላችሁ። እንዲሁም ሌላኛውም እዚሁ አካባቢ ያለ 150 ካሬ ሜትር ለአንድ ካሬ ያሸነፈው በ45 ሺህ ብር ሲሆን የእጁ ደግሞ 800 ሺህ ብር በፍጥነትና በአስቸኳይ ሽጦ መውጣት ይፈልጋል። ሌሎችም እጅግ እጅግ በጣም የሚገራርሙ የቤት ዋጋቸው ከእለት ወደ ዕለት እየቀነሱ የመጡ አሪፍ አሪፍ መረጃዎች እጃችን ላይ እየገቡ ነው የሚገኙት። እንግዲህ በየትኛውም አካባቢ ቤት መግዛት ወይም መሸጥ የምትፈልጉ ሰዎች የምትፈልጉትን አይነት ጠይቁን፣ ሙሉ መረጃዎችን እናቀርብላችኋለን። የሻጮችንም ስልክ እየወሰዳችሁ መግዛት ትችላላችሁ። ሻጮችም የሚሸጡ ቤታችሁን የትኛውንም አይነት ንገሩን፣ እንሸጥላችኋለን። ወሳኝና ፈጣን የሆነ ገዥ እናገናኛችኋለን። ፈጠን ብላችሁ አድርሱን፣ ደውሉ። እንግዲህ የዛሬው መረጃ ይህን ይመስላል። ከተመቻችሁ እንግዲህ like፣ subscribe፣ share ማድረጋችሁ እንዳይዘነጋ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።